ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ለዛሬ እንግዳ ነው የሚኖረኝ። በዚህ ባለን 30 ደቂቃ ውስጥ ብዙ ቁም ነገሮችን እንጨዋወታለን ብዬ ተስፋ አደርጋለሁኝ። ከፕሮግራሙ ጋር እንድትቆዩ ጋብዛችኋል። በመካከሌ ዛሬ እንግዳ አለ። እንግዲህ ወጣት የኮምፒውተር ሳይንስ ባለሙያ ነው። ስሙ ቴዎድሮስ ነጋ ይባላል። እሱን የጋበዝኩበት ምክንያት በተለይ ደግሞ በ app ዙሪያ፣ በሞባይል app ኦች፣ በ smart device ኦች ዙሪያ አንዳንድ ነገር ለመጫወት ነው። በተለይ ደግሞ ኢትዮጵያውያን ተጠቃሚዎችን በቀጥታ የሚመለከት app ዙሪያም እንድንጨዋወት እንግዲህ ጋብዤዋለሁ። ከዛ app ጋር እሱ ምን ግንኙነት እንዳለው እንግዲህ ትንሽ ራሱ ስለሱ ሳስተዋውቅ ለመናገር ሞክራለሁ። ስሙ እንዳልኩት ቴዎድሮስ ነጋ ይባላል። የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በ1999 እንደ ኢትዮጵያውያን calendar አቆጣጠር በ computer science ተቀብሏል። ከዚያ በኋላ ደግሞ የከፍተኛ ትምህርቱን ለመማር ኮሪያ ሀገር ባገኘው እድል መሰረት እዚያ ሄዶ አሁንም በኢትዮጵያውያን calendar አቆጣጠር መሰረት በ2004 የ Master of Science ዲግሪውን በ computer engineering ከ North South Korea ውስጥ ከሚገኘው ዩኒቨርሲቲ ተቀብሏል ማለት ነው። ከዚያም በተጨማሪ ደግሞ አንዳንድ research ለመስራት ሳር ዩኒቨርሲቲ በሚባል የጀርመን ዩኒቨርሲቲ ውስጥ ደግሞ ስለ image processing research ም በመስራት ላይ ይገኝ ነበር። ከዛ በኋላ እንግዲህ ወደ አሜሪካ እንዴት እንደመጣ፣ አሁን እዚህ ምን እያደረገ እንዳለ እሱ ይነግረናል። ነገር ግን ዋና ደግሞ የጠራሁበት ምክንያት ብዙዎቻችሁ በተለይ የአይፎን ተጠቃሚዎች ከሆናችሁ አማርኛ እንዴት ነው የማነበው፣ እንዴት አድርጌ ላንብብ ብላችሁ የሁላችሁም ጥያቄ ነው። እኔም መዓት ሜሴጆች ይመጡልኛል show ዬን በማቀርብ ጊዜ በፌስቡክ page ላይ። እንግዲህ ቴዎድሮስ ከጓደኛው ጋር በመሆን ደግሞ የአማርኛ app ን ለአይፎን እና ለአንድሮይድ device ኦች develop አድርጓል። የበለጠ ደግሞ እንድጋብዘው የሚያደርገኝ ያንን ነገር በነፃ በማድረጉ ነው እና ብዙ ሌሎችም app ኦች አሉ። የእሱ ግን በጣም quality ኖሮት በጣም በቀላሉ መንገድ ሰዎች የሚጠቀሙበት፣ ማንበብ ብቻ ሳይሆን መጻፍም የምትችሉበት app ነው። በጣም በጥራት የተሰራ ነው። ነፃ ስለሆነ እና ቆንጆ ተደርጎ ስለተሰራ እሱ መጥቶ ስለ እሱ አንዳንድ ነገር እንዲያጫውተን እና ከዛ ጋር በተያያዘ ደግሞ ስለ mobile development እና ኢትዮጵያ ውስጥ user ኦች እንዴት በዚህ ነገር ላይ በደንብ ማደግ እንደሚችሉ ሶፍትዌር ከመስራትም ይሁን ከመጠቀም አንጻር እንግዲህ እንዲያጫውተን ጠርቼዋለሁ። Thank you ቴዎድሮስ፣ ጥሪዬን አክብረህ ወደዚህ ስለመጣህ በዚህ ጉዳይ ላይ እንድንጨዋወት።
አመሰግናለሁ በጣም።
እስቲ እንግዲህ አጫውተን አንዳንድ ነገር፣ ይህንን app በኋላ ታጫውተናለህ። ከሌላ ጓደኛ ጋር ነው እንግዲህ ይህን ሀሳብ የጀመርከው፣ ስለሱም ትነግረናለህ።
Yeah፣
ነገር ግን መጀመሪያ ወደ አንተ ልመለስና የት እንደተወለድክ፣ የት እንዳደግክ፣ ከዛ ደግሞ elementary እና high school የት እንደጨረስክ ለከፍተኛ ትምህርትህ ትንሽ ተናግሬያለሁ። ከዛ ወደ አሜሪካ እንዴት እንደመጣህ እና እዚህ ሀገር ምን እንደምትሰራ እስቲ አጫውተን።
የተወለድኩት አዲስ አበባ ነው። ያደግኩበት ሰፈር ዊንጌት ይባላል። ወደ መድኃኔዓለም አካባቢ ነው። Elementary school ሁለት ትምህርት ቤቶች እንደተማርኩኝ አስታውሳለሁ። አንደኛው እርግጠኛ ነኝ አሁን ይኑር አይኑር እርግጠኛ አይደለሁኝም፣ ጉለሌ ፋና ይባላል። ሁለተኛው ግን ረዥሙን የ elementary ትምህርቴን የተማርኩት እድገት የህዝብ ትምህርት ቤት ከመድኃኔዓለም ትምህርት ቤት ፊት ለፊት ነው። ለ high school ደግሞ ስደርስ መድኃኔዓለም አጠቃላይ ሁለተኛ ደረጃ ከ9ና 10ም including preparatory ን ጨምሮ እዛ ነው የተማርኩት። ያው የዩኒቨርሲቲ ትምህርቴ ደግሞ አዲስ አበባ ዩኒቨርሲቲ 4 ኪሎ ካምፓስ ነው በ computer science የጨረስኩት።
በጣም ቆንጆ። እና ከዛ በኋላ ታዲያ እንግዲህ ከፍተኛ ትምህርትህን ያው ወደ ኮሪያ ሄደህ ተምረሃል። ስለሱ ትንሽ አጫውተን እና እንግዲህ ደግሞ መንገድህን ወደ አሜሪካ እንዴት እንዳቀና እስቲ ንገረን።
Yeah፣ ማለት ከተመረኩኝ በኋላ የተለያዩ scholarship ኦችን ሞክር ነበረ። አጋጣሚ የመጣልኝ scholarship የኮሪያ ነው፣ አጁ ዩኒቨርሲቲ በ computer engineering scholarship አግኝቼ እዛ ለመማር ሄድኩኝ። Scholarship ኡን ከጨረስኩኝ በኋላ በ computer engineering እዛ የተወሰነ ጊዜ research ኦችን በመስራት ለሳምሰንግ subsidiary company የተለያዩ ሶፍትዌሮችን በመስራት ተሳትፌያለሁ። ከዛ በኋላ ደግሞ image processing research አግኝቼ ወደ ጀርመን ሀገር ሄድኩኝ። እዛ እየሰራሁ ነው እና ወደዚህ ሀገር ወደ አሜሪካ የመጣሁትኝ diversity visa ነው።
Okay፣
ጀርመን ሀገር research ን ሰርቼ ወደ PhD የማሳደግ አላማ ነበረኝ። ግን አጋጣሚ እዚህ ለ visiting አንድ ጊዜ መጥቼ environment ኡን ካየሁት በኋላ የስራ opportunity ዎችም እንዳሉ ከሰማሁኝ በኋላ University of Maryland አናግሬ ነበር የ image processing PhD ውን ለመቀጠል ምናምን። ግን more የስራ opportunity በጣም ክፍት ስለነበረ ስራውን apply ሳደርግ በአጭር ጊዜ ስላገኘው more ወደ ስራ ሄድኩኝ እና PhD ውን pend አደረግኩት።
በጣም ደስ ይላል። ምንድን ነው የምትሰራው አሁን? በምን ሙያ ላይ ነው የምትሰራው?
የምሰራው software engineer ነኝ እና በተለያዩ የ programming language ኦች ላይ participate አደርጋለሁ። ግን day to day programming language ኡ አንደኛ ደረጃ ቢቀመጥ C# ነው።
በ C# ላይ የምትሰራው?
Yeah፣ ከዛ ቀጥሎ ደግሞ በራሴም ሆነ እንዲሁ ለ company ው iOS እና Android development ላይም participate አደርጋለሁ። Actually I'm only developer ለእነሱ right now የሞባይል application ላይ።
የምትሰራበት company እንግዲህ ያንን ኮድ መጻፍ ስለቻልክም ነው እንግዲህ የኢትዮጵያን ሕዝብ የሚጠቅም፣ ሕዝብን የሚጠቅም app የሰራው።
Yeah፣
ስለሱ ደግሞ እንጨዋወታለን እንግዲህ።
ትክክል።
እና እስኪ ወደዛ በቀጥታ አንሄድም። ለምን ወሰንክ? የአማርኛ app፣ ብዙ app ኦች አሉ። App Store ብንገባ አሁን እዚህ ውስጥ ብዙ app ኦች አሉ፣ ግን ብዙዎቹ ማንበብ ብቻ የሚችሉት፣ ማንበብም ቢችሉ limited ነው። ያንተ ግን ከዛም አልፎ እኔ ራሴ install ከዚህ በፊት ሁለት አማርኛ keyboard ኦች app ኦች ነበሩኝ።
Yeah,
እነሱን ሁሉ ሪሙቭ አድርጌ ነው ያንተን ሳይ ስሰማ ወይም ደግሞ እንዴት ወደ አንተም app እንደመጣው ትዝ አይለኝም፣ ግን ሳቅ install ካረኩ በኋላ በጣም ነው የወደድኩት። ምክንያቱም type ማድረግ ይችላል።
ይችላል።
እና ይሄንን ነገር develop አድርጎ በነፃ ለህዝብህ ለመስጠት ምንድን ነው ያነሳሳህ? I think ማቲ ከሚባል ጓደኛ ጋር ነው መሰለኝ ሀሳቡን የጀመራችሁት። እስቲ አጫውተን።
Yeah, መጀመሪያ ላይ አንድሮይድን እንደ ሀሳብ ሲመጣ በ research ነበር የጀመርኩት እና ከዛ በዛ ጊዜ በጀመርኩበት ጊዜ I think 2011 2012 አካባቢ ነው ኮሪያ ያለውኝ እና እንደ research ጀመርኩትኝ። ያን ጊዜ አንድሮይድም ሆነ iOS ውስጣቸው የአማርኛ font ን include አያደርጉም ነበር እና ማለት ሰዎችን customize አድርገን ለማስነበብ ትችላለህ፣ ግን embed አድርገህ ነው ራስህ application ኑ። ስለዚህ በዛ ነው የጀመርኩት፣ እንዴት ነው አማርኛን ለመጻፍ የሚቻለው በሚል ማለት ነው። ግን ያን ጊዜ ትልቁ ችግር ምንድን ነው? እንደ keyboard አይደለም access የሚደረገው፣ application ን ሲከፈት እዛ ላይ ነው የሚጽፉት እና እንደ social networking ጀመርኩትና ከዛን ከለቀኩት በኋላ ብዙ ሰዎች መጠቀም ጀመሩና እኔ እንደዛ አልጠበኩም እና እነሱ encourage አደረጉኝ። Freely ነው የለቀኩት፣ just እንደ research ነበር የተለቀቀው። ከዛ በኋላ ወደ 2012 March አካባቢ ነው ትዝ ይለኛል Android Ice Cream Sandwich የሚባለው ወይም Android 4.0 ሲለቅቅ እዛ ውስጥ የአማርኛን font ን include አደረጉት፣ integrate አደረጉት እና ያን ጊዜ ለእኛ easy የሆነና really good opportunity keyboard develop ለማድረግ።
Integrate አደረገው።
እና ሲጀምር ብቻ ነበር የጀመርኩት። ከዛ በኋላ ግን ያው ማቲ ቤኩማ normally one of our best software engineer ነው። ከዛ በኋላ ደግሞ board member ኦቹን አሳደግኩኝ። ምክንያቱም ኢንቨስትመንት ይፈልግ ነበረ እና ሚስተር ጆን እንላቸዋለን። እሳቸው really አምነውበት እዚህ ነገር ላይ invest አድርጋለሁ ብለው የ board member ሆኑ። ሌላ ደግሞ እንዲሁ ደግሞ የ keyboard application development ላይ ከሳምሰንግ ጋር ረዥም ጊዜ የሰሩ ሚስተር ጁንግ የሚባሉ ኮሪያዊ ናቸው ሁለቱም። እሳቸውም ለመግባት ፈቃደኛ ሆኑ። ስለዚህ አራት በመሆን ቦርዱን አሳደግነው እና ኮሪያ ያለን ነው።
ኮሪያ እያላችሁ ነው።
ከዛ በኋላ እንዲሁ ዲዛይን ለማድረግ ሞከርን እና free ያደረግንበት የመጀመሪያው ትልቁ point ምንድን ነው? አንደኛ reach ማድረግ የፈለግነው ትልቁን የኢትዮጵያ ሕዝብ ነው። ምክንያቱም customer ኣችን ያለው እዛ ኢትዮጵያ ውስጥ ነው እና payment እንኳን ምንም ርካሽ አድርገህ payment እንዲኖረው ብታደርግ ማንም አይገዛም፣ አይመችም ለመግዛት።
አይመችም። አዎ፣
ስለዚህ እያሰብነው ምንድን ነው፣ free መሆን አለበት፣ revenue ን በሌላ method ለማምጣት ወደፊት እናስባለን በሚል እንግዲህ imagine ለ3 ዓመት ያህል በ free ነው invest እየተደረገበት ያለ እስካሁን ድረስ ያለው ማለት ነው።
እስካሁን ድረስ
እንደዛ አሰብን። ሁለተኛው ደግሞ ምንድን ነው፣ ገና ስንጀምር አላማችን የነበረው የኮሪያ ስለነበረን ሳምሰንግ ኤሌክትሮኒክስም ቅርባችን ስለነበረ instead of third party keyboard ከምናደርገው የተጠቃሚውን ቁጥር በጣም ከጨመርነው ለሳምሰንግ propose አድርገን include እንዲያደርገው እና ትክክል፣ even patent ምናምን ጽፈን ከሳምሰንጎች ጋር discussion ጀምረናል ያን ጊዜ።
ራሱ ሳምሰንግ አብሮ እንዲያመጣ ከ international keyboard ኦች አንዱ እንዲሆን።
እና ግን እንደዛ ለማድረግ ለመቀጠል የተጠቃሚ ቁጥር በጣም መጨመር አለበት እና በእነዚህ ሁለት ነጥቦች ምክንያት ነው ነፃ አድርገን app ኡን የለቀቅንበት ምክንያት ማለት ነው።
በጣም ቆንጆ። ስለ iOS እናወራለን፣ ግን ስለ አንድሮይዱ አንዳንድ clarification መጠየቅ እፈልጋለሁ።
እና
ብዙ ጊዜ ኢትዮጵያውያን ተጠቃሚዎች አንድሮይድ የሚወዱበት ምክንያት አማርኛ ስለሚያነብላቸው ነው፣ which is ትክክለኛ ምክንያት ነው። አይፎንን ሰው ቢወደውም ግን አማርኛ ለማንበብ ስለሚቸገር ፌስቡክ ላይ እንኳን ሌላው ቢቀር አማርኛ ከማንበብ ፋንታ box ኦች ናቸው የሚወጡት።
Yeah,
እና ስለ አንድሮይድ ልጠይቅህና አንድሮይድ እንዳልከው ሶፍትዌራቸውን upgrade ባደረጉበት ጊዜ ከተወሰኑ ዓመታት በፊት አማርኛን አካተቱ።
ልክ ነው።
አካተቱ ሲባል ማንበብ እንዲችል ብቻ ነው እንጂ keyboard የለውም ማለት ነው።
ልክ የለው፣ ማንበብ እንዲችሉ ብቻ ነው።
ይህንን ሰዎች clear እንዲሆንላቸው ነው።
Yeah, ማንበብ ብቻ እንዲችሉ ነው ያደረጉት። ምክንያቱም ለምሳሌ አሁን አንዳንድ operating system ኦች ለምሳሌ iOS ን ብንወስደው አማርኛ font ኦቹን integrate ስላልተደረገበት additional ስራ ያሰራናል keyboard ኡን ስትሰራው ማለት ነው። Maybe ወደ በኋላ discuss እናደርጋለን። ግን ልክ iOS ን ሲጭኑ የመጀመሪያው ስራ ምንድነው? Font ኦቹን download ማድረግ ነው። ስለዚህ additional ስራ እንድትሰራ ያደርግሃል። ግን አንድሮይድ ላይ ጥሩነቱ ምንድነው? Operating system ኡ already font ኡን ስለያዘው የአንተ ስራ የሚሆነው keyboard ኡን design ብቻ ማድረግ ነው።
Deep integration ነው የአንድሮይዱ። ማለትም ምንድን ነው፣ ኢሜይልም ቢሆን website ም ቢሆን።
Yeah, deep integration ነው everything።
የ iOS ኡ ግን አሁንም ቢሆን app ኦቹ limitation አላቸው still።
አው ምንድን ነው ግን አሁን ከ 8.0 ካወጡ በኋላ አዳዲስ upgrade ጀምረዋል።
Okay፣
እና መጀመሪያ release ስናደርግ የ keyboard ኡን ትልቁ ችግር የነበረው ሳፋሪ ላይ በደንብ አይሰራም ነበረ እና ይመርጥ ነበር font ኦቹን። የእኛ ሀገር ደግሞ በጣም የተለያዩ font ኦች ናቸው ያሉት እና የምትጠቀመው font ራሱ matter ያደርጋል እና ሳፋሪ ደግሞ እንዲሁ በተለምዶ የ rendering ችግር ነበረበት።
አዎ፣ style ኦቹ
ከዛ ግን አሁን recently በሚለቁት እና እኛም አዲስ version ከለቀቅን በኋላ እሱንም solve አድርገነዋል እና normally you can read anywhere እዛው ስልክ ላይ።
including የ ከ website ኡ ላይ፣ ከ Safari browser ላይ ወይ ደግሞ email body ውስጥ ያለውን ነገር በሙሉ ማለት ነው።
አዎ ትችላለህ። አዎ፣ አሁን ከ85 እስከ 95 የሚሆነውን part cover አድርጎታል።
Okay። Still የማይሸፍናቸው የተወሰኑ የ font style ኦች ይኖራሉ።
የ font style ኦች ይኖራሉ፣ cover እናደርጋለን።
እሱን ደግሞ ቀስ ያላችሁ cover የምታደርጉት ነገር ነው። በጣም ቆንጆ። ስለዚህ ያው ስለ iOS ኡም አወራን እና እስቲ ስለ app ኦቹ ንገረኝ። እንዴት ነው የሚገኙት? በሁለቱም store ኦች ውስጥ፣ በ Android store ኦች ውስጥ በምን አይነት platform ላይ፣ በማንኛውም ስልክ ነው ወይ Android እስከሆነ ድረስ? ስለ እሱ ንገረን። የ iOS ብዙ ችግር የለውም፣ device ኦቹም የተወሰኑ ናቸው፣ ወይ iPhone ነው ወይ iPad ነው።
Yeah,
እና እንዲሁም ደግሞ ለኮምፒውተር ውስጥ አካታችኋል፣ ለ Mac፣ ለ MacBook። ስለ እሱም እስቲ ያጫውተን እና እንዴት እንደሚገኙ፣ store እንዴት እንደሚገኙ፣ ቪዲዮም አለ tutorial የሰጠኸው፣ እሱን አብረን ያያይዘን እናወራለን።
okay.
እና ከ Android ኡን ጀምር እስቲ።
Android ኡ operating system ኡ 4.0 መሆን አለበት keyboard ኡ በስርዓት እንዲሰራ ማለት ነው። ግን ያው ሁሉም ማለት ከ operating system ውጭ ሁሉም device ላይ ይሰራል። Operating system ብቻ ነው matter የሚያደርገው። ወደ iOS ግን ስንመጣ እሱም ላይ operating system ኡ 8.0 መሆን አለበት።
ከዛ የድሮዎቹ ላይ አይሰራም
Yeah፣ የድሮዎቹ ላይ font ኡን download አድርገህ ማንበብ ትችላለህ፣ ግን ለመጻፍ ሌሎቹ keyboard ኡ በስርዓት አይሰራም።
keyboard ኡ።
7.0 ላይ ሞክረነዋል። Font ኡን download አድርገህ የማንበብ ability ሊኖር ይችላል።
Okay። ስለዚህ የ upgrade requirement ነው ያለው።
አዎ፣ yeah፣ ግን
Okay። ስለዚህ ለ iOS 8.0 ወይም ደግሞ ለ Android ከሆነ ደግሞ 4.1 እና ከዛ በላይ።
8.0 yeah፣ ከዛ በላይ በነዛ በስርዓት ይሰራ ማለት ነው።
Okay።
ለ Mac ለ PC ዎች እስካሁን ድረስ አልሰራንም። ምክንያቱም PC ዎች እኛ ሀገር ከድሮም ጀምሮ የተለያዩ keyboard እና አዘል እነዚህ ኦፕሽኖች ስለነበሩ ትልቁ ችግር ለስማርትፎን ነበር።
Option ኦች አሉ። አዎ
ደግሞ recently ነው ደግሞ ሰው ወደ smartphone migrate እያደረገ ያለው እና በዛ ምክንያት ስልኮች ላይ ብቻ ነው focus ያደረግነው።
ልክ ነው። ስለዚህ store ኡ ሲኬድ ለምሳሌ Android ቢመጣ market ውስጥ marketplace ሄደህ በቀላሉ እንዴት ተደርጎ search ተደርጎ እንደሚገኝ እስቲ እንዴት አድርገው install አድርገው መጠቀም እንደሚችሉ እስቲ ቪዲዮ አለ፣ ግን እስቲ ትንሽ ማብራሪያ ስጠ የአንድሮይዱን ከዛ ደግሞ የ iOS ኡን
Yeah, okay. ለ Android ያው marketplace ላይ ትሄድና የ search ቦታ ላይ አገርኛ keyboard የተለያዩ የ search opportunity እንትን
ምርጫዎች።
ምርጫዎች አድርገንላቸዋል። አገርኛ keyboard ማለት ይችላሉ፣ አማርኛ keyboard ማለት ይችላሉ። እና በጣም ብዙ download ስላለው አሁን top ነው የሚመጣው። እንደዛ ሲዳ ግን በደንብ specifically ወደዛ መሄድ ከተፈለገ ግን አገርኛ keyboard በሚለው ከተፈለገ Android ላይ ይመጣል።
ቆንጆ ነው በጣም።
እንዲሁ same thing ደግሞ ለ iOS ኡም አገርኛ keyboard በሚለው ይመጣል ማለት ነው።
ከዛ install አደራረጉ በጣም ቀላል ነው። ቪዲዮ ላይ በትክክል ያብራራል፣ ያሳያል።
Install yeah፣ አሁን yeah፣ recently ለ Android ቪዲዮን ሰርተን የፌስቡክ page ኣችን ላይ ለቀነዋል እና ብዙ ሰዎች እሱን ካዩ በኋላ እንደውም በጣም encourage ሆነዋል።
Okay።
ምክንያቱም በአንዳንድ ጊዜ የምንጠየቀው ጥያቄ እንዲህ ልጫነው፣ እንዲህ ልጠቀመው።
ቀጥዬ የትኛውን click አደርጋለሁ ምንድን ነው አንዳንድ የ font ኡን install በተለይ የ iOS ሲሆን app ኡ ከተጫነ በኋላ የተወሰኑ ማድረግ ያለብህ አንድ ሁለት ሶስት step ኦች አሉ።
Yeah፣
ቀላል ናቸው፣ ግን still ሰው መመሪያ ሊፈልግ ይችላል።
ልክ ነው፣
ስለዚህ የ iOS ውስጥ እንዴት ነው?
ልክ ነው። iOS ኡም ያው ለመጫን App Store ላይ ሄደ
App Store የግድ iTunes ያስፈልጋል። የ iTunes account ያስፈልጋል። ብዙ ጥያቄ ይመጣልኛል፣ ላቋርጥህ አይደለም። ያው የአንተን app ለመጫን የግድ iTunes account ስለሚያስፈልግ ስለሱ ከዚህ በፊት የሰራሁት show አለ። ምናልባት link ኡን እዚህ screen ላይ ለመጻፍ እንሞክራለን። እንዴት ተደርጎ ነፃ የሆነ የ Apple ID እንደሚከፈት በስልካችሁ ላይ ማለት ነው። ከዛ በኋላ free የሆኑ app ኦችን ያለ credit፣ ብዙ ጊዜ ሰው Apple account የሚከፈተው credit card ስላለ ነው ብቻ ብሎ ያስባል። ግን ያለ credit card እንዴት እንደሚከፈት step by step tutorial እንዲሁም እዚህ ጋር ሆኜ በደንብ ከብጄ type እያደረኩ ሁሉ ያሳየሁት show አለ እና እሱም ማየት ትችላላችሁ። ከዛ በኋላ ያንን የ Apple ID ካገኛችሁ በኋላ ወደ ቴዲ app ነው የምትሄዱት። አሁን app ኡን እስቲ እንዴት እንደሚጫን
Yeah፣ እንግዲህ account ከከፈቱ በኋላ ያው App Store ላይ ሄደው አገርኛ keyboard ብለው ቢፈልጉ መጀመሪያ list ኡ ላይ የሚመጣው እሱ ነው። ከዛ በኋላ step ኦቹ ቀላል ናቸው። Download ማድረግ ነው። ከዛ ከጫኑት በኋላ ምንድነው የ iOS font ኡን download ማድረግ ስላለበት ለተወሰነ ሰከንድ freeze ያደርጋል፣ ይቆያል ማለት መጠበቅ አለብን።
መጠበቅ አለባቸው።
እና ብዙ ሰዎች እንደውም ከዛ በኋላ አራት ማዕዘን ሆነብኝ ምናምን ይላሉ። ምክንያቱም ያችን step አይጠብቋትም።
Process ኡን አልጨረሱትም።
Yeah፣ እና ትንሽ ከጠበቅን በኋላ ራሱ ማለት ምንም የምናደርገው ነገር የለም። ራሱ pop up አድርጎ font ኦቹን እንድንጭን step by step lead ያደርገናል። እና አንድ ጊዜ font ኡን ከጨረስን በኋላ የ home button ኡን ነክተን ከዛን ወደ አገርኛ icon ኡ አለ desktop ላይ፣ እዛ ላይ መሄድ እንችላለን እና ካየነው desktop ላይ icon ኡ ጭነነዋል ማለት ነው።
Yeah፣
ግን ከዛ በፊት ደግሞ ሌላው ምንድነው ልክ iOS restricted ስለሆነ setting ላይ ደግሞ ሄደን set የምናደርገው ነገር አለ።
ምንድን ነው እሱ?
Setting ላይ ከሄድን በኋላ ከዛ ጀነራልን እንመርጣለን። ጀነራልን ከመረጥን በኋላ keyboard ላይ እንሄዳለን። ከዛን keyboard ላይ ከሄድን በኋላ add keyboard ማለት አለብን። Add third party keyboard መሰለኝ የሚለው እና እሱን click ስናደርገው እዛ list ውስጥ አገርኛ keyboard መኖሩን yeah፣ እሱም ብቻ መምረጥ ነው።
የአንተ keyboard እዛ ጋር ይታያል። እሱን መንካት ነው።
Yeah፣ ከዛን ይጨምረዋል። ከዛ በኋላ any ማለት text ለማድረግ test ማድረግ ይችላሉ። እኛው ራሱ የአገርኛው Icon ላይ test ማድረጊያ ያለ፣ ካልፈለጉም ለሆነ ሰው test በማድረግ እንትን ማለት ይችላሉ። እና ለመጀመሪያ ጊዜ ሲከፍቱት ምንድን ነው የሚሆነው? የእንግሊዝኛው ነው የሚመጣው።
አዎ፣
ግን ወደ ታች አካባቢ በግራ በኩል የ world icon አለች፣ የዓለም ቅርጽ አለች እና እሷን ለተወሰነ ሰከንድ ጫን ሲሏት pop up ይመጣል እና እዛ ላይ list ኦች አሉ።
የዓለም ቅርጽ አለች። አዎ፣
ያላቸውን keyboard ኦች ሁሉ list ያደርጋልና አገርኛው አንደኛ ይሆናል። እሱን በመምረጥ ወደ አማርኛ እና switch ም ማድረግ ይችላሉ ከእንግሊዝኛ ወደ እንትን፣ ብቻ ያችን የዓለም icon እሷን በመንካት switch ማድረግ ይችላሉ ማለት ነው።
በጣም ቆንጆ። ልክ ነው፣ ልክ ነው። እንዲሁ latest ኦቹ app ኦች እንዲሁም መጫን ተጭነ መያዝም አያስፈልግም፣ መንካት ብቻ ነው።
አያስፈልግም፣ መንካት ብቻ ነው።
ሶስት ምርጫ ይሰጥሃል። አንደኛ emoji፣ የ emoji ይመጣል። ከዛ በኋላ የ sticker ኦቹ ወይ ደግሞ እነዚህ የሚያስቁ ምልክቶች ናቸው፣ emoji ይባላሉ። ከዛ እንግሊዝኛው አለ። ከዛ የአንተ keyboard option አለ ማለት ነው።
Yeah,
ስለዚህ between emojis, between እንግሊዝኛ keyboard እና አማርኛ እንደ ልቡ እየቀያየሩ text ማድረግ ይችላሉ ማለት ነው በአማርኛ።
እንትን ማለት ይችላል። Yeah, ሌላኛው ደግሞ ምንድን ነው፣ ያው maybe በኋላ ስለ ስታንዳርድ ስናወራ ልንመጣበት እንችላለን። ግን አማርኛ keyboard አሁን iOS ሁለት አይነት keyboard ነው ያለው። ብዙ ሰዎች እንደሚቀላቸው ብለን ሁለት አይነት keyboard ነው ያለው እና የመጀመሪያው የሚመጣው normal standard አድርገን የሰራነው አለ። ሁለተኛው ደግሞ ሀገርኛ keyboard የምንለው አለ እና እሷንም የ keyboard icon አለች እዛው keyboard ኡ ላይ ማለት ነው። እሷን ስንነካ switch ያደርጋል እና ማለት ራሳችንን በፈለግነው keyboard ራሳችንን ማለማመድ እንችላለን።
Okay, yeah, ሌላ ለየት ቆንጆ ሆኖ ያገኘሁት ነገር የእሱን keyboard ስጠቀም auto fill አለው።
አዎ፣ yeah,
Type ማድረግ ስትጀምሩ ሶፍትዌሩ ምን ልትጽፉ እንዳሰባችሁ predict ያደርግ ወይም ይገምትና ከላይ ቃሉን ይጨርስላችኋል። ስለዚህ ያን ሁሉ type ከማድረግ ሶፍትዌሩ ገምቶ ያስቀመጠላችሁን መምረጥ ትችላላችሁ። ልክ ነው አይደለ?
ይቻላል። አዎ፣ yeah.
ስለዚህ በጣም እኔም ለዛ ነው በጣም የወደድኩት፣ friendly ሆኖ አግኝቼዋለሁ። ከዛ በኋላ በጣም ብዙ ነው የምጠቀምበት ያለሁት ለዛ ነው። ስለዚህ app ሌሎቹም ያላወቁ አውቀው እንዲጠቀሙ እንግዲህ እዚህ እንድንጫወት የጋበዝኩት። ሰፋ አድርገን ደግሞ ስለ app ኦች እንጫወትና ስለ ኢትዮጵያም ይዘት። መቼም እንግዲህ app እና mobile device እና smart device ኦች ከዛም አልፎ actually አሁን በዚህ ሀገር የተጀመረ አዲስ ክስተት አለ። በጣም አዲስም አይደለም እንደምታውቀው Internet of Things አይደለም። ሁሉም ነገር አሁን ድሮ የምናውቀው ኮምፒውተርና ምናልባት ስማርትፎን ብቻ ነበር የተገናኘ ይመስላል። አሁን ግን ፍሪጆች፣ ቤቶች፣ መኪናዎች፣ ልብሶች፣ እዚህ ላይ ሰዓቶች፣ መነጽሮች፣ ምንም በቃ የማይገናኝ ነገር የለም። ለዛ ነው Internet of Things። በቃ ነገሮች በሙሉ ከኢንተርኔት ጋር ይገናኛሉ። Data already አለ በ cloud ላይ። እሱን ሌላ ጊዜ የምናገረው concept ነው የሚሆነው። ስለዚህ connection ካለ የሚፈለገውን ነገር ያ device ፍሪጅ ይሁን፣ ቤት ይሁን፣ ጫማ ይሁን፣ ልብስ ይሁን የሚፈለገውን ተግባር እንዲሰጥ የሚደረግበት ነው። እና ግን በዚህ market ውስጥ፣ በዚህ ገበያ ውስጥ ግን smart device ኦች ናቸው አሁንም ግንባር ቀደምትነቱን የያዙት። እና በዚህ ሁሉ ሂደት ውስጥ፣ በዚህ ሁሉ የአብዮት የዲጂታል አብዮት ፍንዳታ ውስጥ እኛ ኢትዮጵያውያንና ኢትዮጵያውያን ተጠቃሚዎች የቱ ጋር ያለ ነው? ያንን ነው እንግዲህ ማንሳት የምንፈልገው። እና ሁሉም ከቋንቋ የሚጀመረው ያው ቋንቋውን ከተሃል፣ በጣም ደስ የሚል ነገር ነው።
Yeah,
ግን አሁንም ገና ነው፣ ይቀረናል አይደለም? የቱ ጋር ያለ ነው?
በጣም በጣም።
የኢትዮጵያ ሕዝብና የኢትዮጵያ ተጠቃሚ ከ smart device ኦች እና ከ app ጥቅም አንጻር የቱ ጋር ያለ ነው? ምን gap ነው ያለው ብለህ ታስባለህ?
Well, አሁን በቅርብ ጊዜ ነው ራሱ እኛ ሀገር የስማርትፎን ተጠቃሚ ቁጥሩ በጣም እየጨመረ፣ ልጅ ነው በጣም።
ገና ልጅ ነው።
እና ስለዚህ መጀመሪያ እንግዲህ ስንጀምር ከስማርትፎን ነው የምንጀምረው። ሌሎቹ እንዳሉ ገና እነሱ ጋር ለመድረስ ረዥም ጊዜ ይፈጃል። ግን even ለ smartphone ኑ ራሱ እኛ ሀገር ብዙ ሰው የሚጠቀምበት ስልክ ለመደወልና text ለማድረግ ነው።
አዎ፣
ገባ? ግን አሁን እነዚህን app ፌስቡክ ለመጠቀም እና ብዙ app ኦች ካልተሰሩ በስተቀር እነዛን ሰዎች ከዛ ውጭ እንዲጠቀሙ ማድረግ አንችልም።
ፌስቡክ ለመጠቀም።
እና አንድ ትልቁ gap ም እሱ ነው። ገባ? በዚህ ሀገር ስትመጣ በጣም ብዙ ነገር ስልካቸው ላይ ሰዎች ይሰራሉ። ከባንክ payment ጀምሮ በጣም ብዙ ነገር ይሰራበታል። እና እነሱ ሁሉ ትልቅ gap ነው እኛ ሀገር፣ ማለት ምንም አልተሰራም ማለት ይቻላል። እና እንደውም ጥሩ የ business idea ወይም business investment የሚሆነው እነዚህን app ኦች ለ develop ለማድረግ normally የተለያዩ ነገሮችን propose ማድረግ ነው።
በጣም
ምክንያቱም መስራት ከተፈለገ እዚህ ሀገር ብዙ application ኖች ተሰርተዋል።
እውነት ነው።
እኛ ሀገር ግን በ percent ብታስቀምጠው 1% ራሱ አይሆንም።
በጣም በጣም እንዳልከው ነው። መጀመሪያ app ኦችን ለመጠቀም ስልኩ ያስፈልግሃል። ስለዚህ የስልኩ ሁኔታ አሁን ብዙ ሰዎች I think smart device የሚጠቀሙበት ሁኔታ በጣም እያደገ ነው። እኔም ኢትዮጵያ ሄጄ ባየሁ ጊዜ ብዙ ሰዎች ያን ሲጠቀሟቸው በጣም ደስ የሚል ነገር አይቻለሁ። ሌላው ግን ትንሽ ደግሞ ማነቆ ሊሆን የሚችለው ምናልባት ደግሞ bandwidth የምንለው ወይ ደግሞ connection፣ data connection ኑ፣ እሱ ደግሞ አሁንም I think አንዳንድ መሻሻሎች አሉ። 4G ም አዲስ አበባ ውስጥ የሙከራ ይሁን ዋናም በዋና መንገድም ይሁን እንደተዘረጋና እንደተጀመረ ነው እንግዲህ የምሰማው ማነበው ያለሁት። ያው ትንሽ ራቅ ስላለን አንዳንድ መረጃ አናገኝም፣ ግን 4G እንዳለ እንደተጀመረ እናውቃለን። እና ያ የ bandwidth ኡና የ infrastructure ኡ ከተስተካከለ በጣም ብዙ ነገሮች አሉ። ብዙዎቹ አንዳንዶቹም ጠቅሳቸዋል። Mobile payment በጣም ወሳኝ ነው እና ግን አሁንም ብዙ መሰራት ያለበት ነገር አለ በጣም ብዬ አስባለሁ። ምክንያቱም GPS ቴክኖሎጂ ካለ፣ mobile payment system already establish ከሆነ ኢትዮጵያ ውስጥ ብዙ idea ዎች አሉ። እንዲሁም I think ከ2 ከ3 በፊት የነበረው show ስለ ኡበር አቅርቤ ነበር። ኡበር it's amazing technology አይደለም እንደምታውቀው፣ ግን ሁለት ሶስት ቴክኖሎጂዎችን አቀናብሮ ይዞ የተሰራ ነገር ነው።
በጣም yeah
ምንም ከጀርባው ምንም የተወሳሰበ ነገር የለውም።
ትክክል። ምንም ነገር yeah
GPS ቴክኖሎጂን፣ mobile payment ን እና rating system ን አድርጎ ግን አሁን የስንትና ስንት ቢሊዮን ዳላር ቢዝነስ ነው። እና ከዚያ አንጻር ምን ምን idea ዎች ኢትዮጵያ ላይ አሁን ነገሮች ቢስተካከሉ፣ data ውን ቢስተካከል፣ ሰውም ብዙ mobile device ተጠቃሚ ቢሆንና some sort of mobile payment ቢጀመር ምን ምን idea ዎች አሉ ብለህ ታስባለህ?
እንግዲህ ትልቁ ማነቆ ለእኛ ሀገር ብዬ የማስበው የ payment system ኡ ነው። Still cash base ነን እና ደግሞ ብዙ ሰው developer ኦችን ወደኋላ የሚያስቀረው እሱ ነው። Develop አድርገህ revenue ከሌለ ብዙ አትቀጥልም። እና እሱ ግን ቢስተካከል በጣም የተለያዩ ሀሳቦች አሉ። ለምሳሌ GPS already እኛም ሀገር በተወሰነ መልኩ ይሰራል።
አዎ፣ በጣም ጥሩ፣
ያ ግን customize ማድረግ ትችላለህ እና ማለት የተለያዩ ሀሳቦችን እዛ ላይ ማፍሰስ ትችላለህ። ግን መጀመሪያ ሊቀረፍ የሚገባው our የ banking system ኣችን እሱ በስርዓት ቢሰራ በጣም የተለያዩ የ business idea ዎች አሉ። ለምሳሌ በትንሹ ብትጀምር የ shopping delivery እኛ ሀገር የሉም እና ማለት normally ትራንስፖርቱን ታውቀዋለህ፣ በጣም ከባድ ነው እና የ delivery system ቢኖር imagine ምንም
በጣም ይገርማል። ተነጋግረን ያወራን ነው ይመስለው። እዛ ስለ ኡበር ስናገር አንድ የሰጠሁት የ business idea እሱን ነበረ።
yeah
የ grocery delivery ሊሆን ይችላል፣ ሌሎችም አይነት delivery ሊሆን ይችላል። ያ ካለ ከቤት ቁጭ ብለህ ያንን ማዘዝ የምትችልበት ነገሮችን ሊያቀልል ይችላል እና ያው ብዙ መንገዶች አሉ።
ማዘዝ ትችላለህ። Yeah
ግን ያ እንዲሆን አሁንም ቢሆን payment system ያስፈልጋል ብዬ አስባለሁኝ።
payment system ያስፈልጋል።
እና በተለይ ሌላው እንኳን መቼም የኢትዮጵያ ውስጥ ያለውን የቴክኖሎጂ እድገት አሜሪካ ካለው ጃፓን ካለው ጋር ማወዳደር ተገቢም አይደለም። ነገር ግን even ከአፍሪካ ሀገሮች ጋር ኢትዮጵያን እናነጻጽር ብንል ገና ብዙ የሚሰራ ስራ አለ አይደለም።
ልክ ነው፣
ኬንያ ውስጥ፣ ናይጄሪያ ውስጥ፣ ሳውዝ አፍሪካ ውስጥ በጣም amazing የሆነ የ IT explosion እና የ mobile development ሁኔታ ነው ያለው። ምክንያቱም ሶስቱም ሀገሮች ላይ payment system አለ፣ Mobile payment system ኦች አሉ።
ልክ ነው።
ስለዚህ ቅድም እንዳልከው developer ኦቹም ሆነ ደግሞ ተጠቃሚው ራሱ እኮ mobile payment system ያስፈልገዋል። አሁን ኡበር payment system ባይኖር እንዴት ልትሰራውም አትችልም አይደለ?
ልትሰራውም አልችልም። በጣም ከባድ ነው የሚሆነው።
እና ያ ነገር አለ። እውነትህን ነው። እስቲ አሁንም በዚሁ በ mobile device ዙሪያ እንጫወትና ኢትዮጵያ ውስጥ እያሉ አንዳንድ ያየኋቸው ነገሮች አሉ። የ electronic billing system አሁን ክፍያ ስለሚባል ሰምተህ ታውቃለህ? ክፍያ.com ቆንጆ infrastructure ነው።
No.
ምናልባት የ payment system ኡን በሱ ማለፍ ይቻል ሊሆን ይችላል።
Okay.
ምክንያቱም already እነሱ infrastructure ኡን ከባንኮች ጋር establish አድርገውታል።
Okay.
ስለዚህ maybe የክፍያ.com API develop ያደርጉ፣ code develop ያደርጉ፣ ያንን ተጠቅመህ በእነሱ ውስጥ የሚያልፍም system ቢሆን፣ አንበሳ ባስ የ e-ticket system ሊጀምር ነው፣ የጀመረበት ሁኔታ አለ እና ከዛ አንጻር ብዙ ነገሮች መሰራት ይችላሉ።
Develop ያደርጉ yeah ይችላሉ። በጣም ሌላኛው እንዳልከው API በጣም ትልቁ እዚህ ሀገር አሁን ሌሎች programmer ኦችን የሚያነሳሳው ምንድን ነው? ለምሳሌ የሜትሮ system መስራት ብትፈልግ already API አለ። ስለዚህ ያንተን ሀሳብ ወይንም በቃ ያንተን customization ብቻ ነው የሚፈልገው። ስለዚህ እኛ ሀገር ሌላው ትልቁ ችግር ምንድን ነው? እንደዚህ አይነት ነገሮች ነው። ለምሳሌ banking system ግዴታ የ credit card መጠቀም የለብንም፣ ግን የሆነ API ባንኮች ቢያዘጋጁ እሱን system ለጊዜው መጠቀም ትችላለህ።
እውነት ነው።
Yeah እና እንደዚህ አይነት አሁን ለምሳሌ ቴሌ፣ ኤልፓ እነዚህ ሁሉ API የራሳቸው በትንሽ እንኳን ቢኖር በጣም ብዙ ስራዎች መስራት ትችላለህ።
Definitely በጣም እውነት ነው። በጣም ቆንጆ ነጥብ ነው ያነሳኸው።
Yeah
እንግዲህ technical ላልሆናችሁ ተመልካቾቻችን API ማለት application programming interface ማለት ነው። ያ ማለት ምንድን ነው? የተወሰነ piece of code already የተሰራ፣ እናንተ ሙሉ ኮዱ እንዳትሰሩት ቴዲ እንዳለው ኤልፓ ወይም ደግሞ ኤልፓ billing system ማድረግ ቢፈልግ የ billing system software ኡን already ሰርቶ የተዘጋጀ አለ። ስለዚህ እናንተ ፊት ለፊቱን ወይም ደግሞ ፈጥራችሁ ከሰዎች ላይ ገንዘብ መቀበል የሚፈልግ app እንሰራለን ብትሉ የ billing system ኡ software already ተሰርቷል። ስለዚህ ያን ኮድ ከእናንተ ኮድ ጋር አቀናብራችሁ የምትሰሩበት ነገር ነው። API በዚህ ሀገር በአደጉት ሀገሮች በ software development ልምምድ ውስጥ በጣም የተለመደ ነገር ነው እና ያ ነገር ቢኖር፣ ያ ግን ሁሉ ነገር እንዲሆን ባህሉ ማደግ አለበት አይደለም?
ማደግ አለበት።
ብዙ researcher ኦች መኖር አለባቸው፣ programmer ኦች መኖር አለባቸው እና እሱ እንዲሁም የሚቀጥለውን ነገር discuss ለማድረግ በጣም ቆንጆ መሸጋገሪያ ይሆናል።
Yeah በጣም
እና ምንድን ነው አንተ suggest የምታደርገው? እንግዲህ software engineer ነህ፣ ኮድ ትጽፋለህ እና ስለ resource ኦች ለኢትዮጵያውያን programmer ኦች ምን resource ኦች አሉ ብለህ ትመክራለህ? እስቲ በዚህ ዙሪያ ላይ እስቲ አንዳንድ ነገር አጫውተን።
Yeah በጣም የሚገርመው ገና iOS 8.0 በቅርብ ነው የተለቀቀው። አመት ራሱ አልሆነውም።
እና በተለቀቀ በተወሰኑ ወራት ውስጥ ነው የእኛንም keyboard ጨምሮ additional ሁለት ነው ሶስት አይነት keyboard የተለቀቀው። እና ለመጀመሪያ ጊዜ ሌሎች ሰዎች keyboard design እንዳደረጉ የፈቀደው iPhone በቅርብ ጊዜ ነው፣ አመት ራሱ አልሆነውም። እና ምን ያህል የእኛ ሰው በቅርበት ከቴክኖሎጂ ጋር እንደሚሰራ የምታውቀው በዛ ገርሞኝ ነበር። ራሱ ከእኛ ከለቀቅን በኋላ ገብቼ ሳይ በጣም ብዙ keyboard ኦች ለመሰራት ተሞክረዋል፣ even በአማርኛ ማለት ነው።
Yeah, መፈቀዱ እውነት ነው።
እና ምንድነው ግን ሌላኛው ችግር ምንድነው? ሁሉም ሰዎች ሲሰሩ ሁሉም ከ scratch ነው የጀመረው። ምክንያቱም resource share አንደራረግም። እና ትልቁ ችግር አንደኛ እሱ ነው። ማለት አንተ የሆነ ነገር መስራት ብትፈልግ የተሰራ ነገር ቢኖር ከዜሮ ነው የምትጀምረው እና takes time። እና ሌሎቹ አሁን ለምሳሌ እነ GitHub አሉ። ለምሳሌ እንግዲህ programmer ኦች ብዙ የሚያውቋቸው አሉ።
Yeah,
Search ስታደርግ እነዚህ resource የምታገኝባቸው አለ የተሰሩ አሉ እና ከዛ ተነስተ ነው ብዙ ጊዜ የምሰራው።
ብዙ የተሰሩ snippet code ኦች፣ ብዙ resource ኦች።
ለእኛ ደግሞ customization ላይ base ያደረገ ነገር ስለምንሰራ አታገኝም ፈልገህ። ስለዚህ ሁሉ ነገር ልስራ ስትል አንብበህ ረዥም ጊዜ ወስደህ ነው እንትን የምትለው። እና እንደዛ አይነት ነገሮች ቢኖሩ አንደኛ ለ resource ጥሩ ነው። ሁለተኛ እንዳልከው research፣ ብዙ ነገሮች ከ research ነው የሚነሱት። ለምሳሌ እኛ ኮሪያ እያለን research ላይ participate አድርገህ እነዛ research ኦች available ይሆናሉ ብዙ ጊዜ ማለት ነው። እኛ ሀገር ያው thesis ምናምን የሚባል ነገር አለ፣ ግን አታየውም እነዛን ነገር። ከዛ በኋላ just black box፣ የት እንደሄደ አታውቅም። እና እነዚህ ነገሮች available መሆን ቢችሉ የሚቀጥለው generation ከዜሮ አይጀምርም።
Yeah,
ገባ? ከዛ ነው የሚቀጥለው። እና ለዛ ነው ብዙ ሶፍትዌሮች ላይ improvement እኛ ሀገር የማታየው።
በጣም
ሁሉም ሲጀምር ከዜሮ ነው የሚጀምረው እና እነዛ generate ያደረጉትን bug እነዚህም generate ያደርጉታል፣ same thing ማለት ነው። ግን ካለው ቢቀጠል ማሻሻል ይኖራል።
በጣም እውነት ነው።
እና yeah, that's resource ላይ።
Yeah, በጣም ቆንጆ ነው። እንግዲህ እዚህ ጋር አሁን challenge አንተን ነው ማድረግህ እና አሁን አንተ actively software engineer ነህ። እኔ ያው software engineer ሆኜ የሰራሁባቸው አመቶች ነበሩ። አሁን ደግሞ ወደ consulting ገብቻለሁ እና ብዙ ኮድ አልፎ አልፎ ነው የምጽፈው። ግን አሁን አንተ already የሰራኸው ነገር አለ ኢትዮጵያንን የሚጠቅም። እና ምን አሰብኩኝ አሁን ያሰብኩት አንተ እንደዛ ስትል developer ኦች እና ኢንጂነሮች ተሰባስበው ቅድም እንዳልኩ GitHub ማለት እዚህ ሀገር ያሉ programmer ኦች code ኦቻቸውን፣ idea ዎቻቸውን እነሱ በጣም solve ማድረግ የከበደን ነገር solve አድርገው ያንን solution የሚያስቀምጡበት repository ነው አይደለም? የ online based የሆነ። ኢትዮጵያኖችም እንደዛ ተሰባስበው ቢጀምሩ እና code ኦቻቸውን፣ idea ዎቻቸውን እዛ ቢያደርጉና ሌሎች ገና እያደጉ ያሉ ደግሞ developer ኦች ከዛ ሄደው ያንን idea ወስደው ደግሞ የራሳቸውን በዛ ላይ build ቢያደርጉ ጥሩ ነው። እና እንዴት ነው አንተ በዚህ ዙሪያ ፈቃደኛ ትሆናለህ? አንዳንድ quick የሰራቸውን ኮድ።
አዎ፣ yeah, even ራሱ አገርኛ እንደ company ካቋቋምን በኋላ በዚህ መንገድም ለመሄድ ሀሳብ አለ እና እዛም ነገር ላይ በመስራት አለና በ special API ዎችን develop በማድረግ አሁን ከ keyboard ኡ በተጨማሪ ትልቁ ስራችን እሱ ነው፣ API ዎችን develop ማድረግ ነው።
Okay፣ በጣም ቆንጆ ነው።
እና የራሳችን website እና server ስላለን ወደዛ የመሄድ ሀሳብ አለን። ግን እንደዛ ስንሄድ ገባ እኛ ብቻ developer እንድንሆን አንፈልግም።
በጣም ቆንጆ ነው።
አሁን ለምሳሌ ጉግሎች የሆነ ነገር ሰርተው ይለቃሉ፣ ደግሞ need input ከዛ ላይ እንደዛ እንፈልጋለን።
Yeah, ልክ ነው።
እና ትልቁ ችግር input ይኖራል ወይ ነው።
አዎ፣ ስለዚህ ሀሳቡ አለ።
ካለ yeah እኛ ፈቃደኛ አለ፣ already አለ።
በጣም ቆንጆ። እሺ፣ ታዲያ ከአገርኛ keyboard በኋላ ምንድን ነው ቀጥሎ? ታዲያ ደግሞ በ App Store ምን ይጠብቅ? እንግዲህ ተመልካቾቻችን ምን ይጠብቁ?
መጀመሪያ yeah, እንደ እቅድ የያዝናቸው ነገሮች አሉ።
አዳዲስ ፕሮጀክቶች አሉ?
ማለት ትልቅ research ጊዜ የሚፈጁ ሊሆን ይችላሉ። መጀመሪያው even keyboard ኡን ማሻሻል ነው። ያው እንግዲህ በቅርብ ጊዜ እንትን ሰጀሽኑን ይሄ auto correct ኡን ለቀናል። ከዛ በተጨማሪ ደግሞ ለረዥም ጊዜ የያዝነው እቅድ ነው፣ ግን speech recognition ነው። ምክንያቱም አሁን keyboard ን አውጥተህ ብታይ ስትናገር፣ መኪና ስትነዳ normally text ኦችን type ያደርጋል እና ለአማርኛ እንደዛ የለም እና እሱን speech recognition normally keyboard ኡ ላይ embed የማድረግ አንደኛው
በጣም ቆንጆ ሀሳብ ነው። ስለዚህ አማርኛ ስትናገር እዛ እንዲጽፍ ማለት ነው።
እንዲጽፍልህ ማለት ነው። ምክንያቱም አማርኛችን type ለማድረግ takes time ራሱ ማለት ነው እና አንደኛው እንደ እቅድ የተያዘው እሱ ነው።
አዎ፣ በጣም
ግን ትልቁ ችግር ምንድነው? Research መሰራት በደንብ አለበት።
አለበት።
ምክንያቱም ከ test ጀምሮ በጣም እንትን ይፈጃል።
የሚቀዱት ቃሎች ምናምኖች ሁሉን ነገር።
Yeah, ከዛ በተጨማሪ ደግሞ ወደ social ገና ስንጀምር አገርኛ በ social media ስለሆነ የጀመረው እሱን አቁመን ነው ወደ keyboard የዞርነው እና አሁን API ዎችን design በማድረግ ድጋሚ ወደ social media ው በቅርቡ የመዞር ሀሳብ አለን።
አዎ፣ በጣም ደስ ይላል። በጣም ደስ ይላል። አሁን የምጠይቅህ ጥያቄ more technical የሆነ ነው። Developer ተመልካቾች ካላችሁ ከእሱ ጋር የተያያዘ ነው እና ሶስት ጥያቄ አንድ ላይ የምጠይቅህ አጠር አድርገህ ትመልስልናለህ። የመጀመሪያው iOS versus Android software መጻፍ የትኛው ጥሩ ነው፣ የትኛው advantage አለው የሚለውን አጠር አድርገህ ንገረን።
Okay.
ሌላኛው ደግሞ standard of apps፣ እስቲ ምንድን ነው standard of app በአጭሩ customize app ሲሰራ ምንድን ነው suggest የምታደርገው? ከዚህ በተጨማሪ ደግሞ አሁን በአሁን ሰዓት ብዙ የሞባይል app ኦችን ለመጻፍ የምትሞክሩ ልጆች በየትኛውን ላድርግ የሚባል ነገር አለ። Native app አለ፣ ማለትም ቀጥታ iOS ኡ ጋር የሚግባባ ሶፍትዌር በእነሱ tool ተጠቅመህ የምትጽፈው። ሌላው ደግሞ hybrid app አለ አይደለም?
Yeah,
አንድ የጽፈኸው በ tool ተጠቅመህ የሚሸጡ tool ኦች አሉ። በሱ ላይ ተጠቅመህ ስትለቀው ሁሉም platform ኦች ላይ እንዲያደርግ የሚያደርግ ነው።
በአንድ ጊዜ ይሰራል።
ሌላኛው ደግሞ HTML5 ደግሞ አለ። It's not an app፣ website ነው፣ ግን app እንዲመስል ተደርጎ የሚሰራው።
Yeah.
እና ስለ እነሱ ትንሽ እስቲ ያንዳንድ ነገር አጫውተን።
Okay, እንግዲህ ከ Android እና የ iOS ን compare ስናደርጋቸው በሁለት ወይ በሶስት ነገር ለመክፈል ሞክር። አንደኛ የ development environment ን ብናይ Android Java ነው focus የሚያደርገው፣ iOS ደግሞ Objective C ነው። ሌላኛው ደግሞ development ላይ አንድ ጊዜ develop ካደረግን በኋላ Android ላይ release ለማድረግ በጣም ቀላል ነው። ለምሳሌ የራሴን app ከሰራሁኝ በኋላ release ለማድረግ one time payment ነው ያለው $25። ከዛ በኋላ ምንም ነገር አትከፍልም። እና ደግሞ አንድ ጊዜ release ካደረግከው በኋላ ከአንድ ሰዓት maximum እስከ 24 ሰዓት ቢቆይ ነው። እዛ አሁን የለቀቅከውን ወዲያው ልታየው ትችላለህ። ሌላኛው ወደ iOS ግን ስንመጣ iOS ላይ ትንሽ complex ነገር ነው። አንደኛ የሚሰራው normally ለ Mac ላይ ብቻ ነው። Develop ማድረግ ከፈለግ Mac ላይ ብቻ ነው የሚሰራው።
የግድ የ Mac laptop ያስፈልጋል።
ያስፈልጋል። Well, virtual machine ምናምን ይላሉ፣ ግን it's not good እና Mac ላይ ብቻ ነው የሚሰራው ማለት ይቻላል። ሌላኛው ደግሞ license በየአመቱ ወደ $99 ትከፍላለህ፣ keep ማድረግ አለብህ። እና ሌላኛው ችግር ምንድን ነው? iOS ን ስትለቅቅ በጣም ጊዜ ይፈጃል
አዎ፣ ይሄ የሚያልፍበት process ጥሩ ነው።
የሚያልፍበት process እና ቫይረስ የሌለው እና ብዙ ጊዜ ከ new release update ኡም ከ2 ሳምንት እስከ 3 ሳምንት ይፈጃል እና update ማድረግ ካለብህ አስቀድመህ ፕላን ማድረግ አለብህ።
ለዛ ነው ብዙ junk እና ቫይረስ የሌለበት። Okay፣ በጣም ቆንጆ።
እንደዚህ ነው ልዩነታቸው እዛ ላይ።
እሺ፣ ስታንዳርድ እና ስለ app standard፣ ስለ customized app እና በዛው ደግሞ ስለ native app versus hybrid versus HTML5።
Yeah, standard app ላይ ስንመጣ እኛ ብዙ application ኦችን customize ስለምናደርጋቸው፣ ማለትም ወደ አማርኛ translate ስለምናደርጋቸው፣ የአማርኛና የኮምፒውተር ቋንቋዎች የእነሱ translation standard ማለት እንዲህ የምታገኘው የለም። እኔ የምጠቀመው አንድ glossary አለ፣ ግን even ቃሎቹ በጣም ከባዶች ናቸው እዛ ላይ ያሉት ማለት ነው። ስለዚህ እንደዚህ አይነት ስታንዳርድ ግን አንድ ቦታ ቢኖር፣ ሁሉም ሰው ተመሳሳይ customization ቢጠቀም ቀላል ይሆናል፣ ቀጥሎ develop effective ይሆናል ማለት ነው።
በጣም effective ይሆናል። በጣም ቆንጆ።
ግን እንደዚህ አይነት ነገር ስለሌለ አንተ save ን translate የምታደርግበትና እኔ save ን translate የማደርግበት የተለያየ ነው እና ስታንዳርድ እንደዚህ አይነት ስታንዳርድ ቢኖር more እንትን ያለ። Even ወደ keyboard ስትመጣ ስታንዳርድ የለም ማለት maybe ለ desktop ኦች ሊኖር ይችላል አላቅም፣ ግን ለ smartphones there is no standard፣ ምክንያቱም የእኛ key ዎች በጣም ብዙ ናቸው እና እሱ እንደ ስታንዳርድ አልወጣም ማለት ነው።
Hopefully ቅድም ያልከው repository ያሰብከው ላይ ስታንዳርዱንም እንደምታካትቱ እንግዲህ ተስፋ እናደርጋለን።
Yeah.
የመጨረሻውን topic native app፣ hybrid እና HTML5 እስቲ ባጭሩ እስቲ ንገረን።
እንግዲህ native app እንግዲህ application develop ስታደርግ የ app ኡን ሙሉ resource especially development ላይ ነው ይሄ እንዲጠቀም ይረዳሃል። አንደኛው ችግር እሱ ምንድን ነው? Platform ነው ማለት አንድ ጊዜ ከሰራ በኋላ ለምሳሌ አሁን አንድ app ስትሰራ ለ Android ማሰብ አለብህ፣ ለ iOS ማሰብ አለብህ፣ ለ BlackBerry ማሰብ አለብህ። እነዚህ ስታደርጋቸው maintenance ኡ በጣም ከባድ ነው። ግን ትልቁ ጥቅም ደግሞ ምንድን ነው? More resource ኦችን access የማድረግ አቅም አለ።
Better performance, best user experience.
Yeah, HTML5 ጋር ደግሞ ልምጣ። HTML5 እንግዲህ ጥቅሙ ምንድን ነው? Maintenance ማለት አንድ ቦታ ነው የሚሰራው እና maintain ስታደርገው ሁሉንም በአንድ ጊዜ reach ማድረግ ትችላለህ። እና ደግሞ well ፍጥነቱም ፈጣን የሚሆንበት እንትን አለ።
It's coming.
ግን ሌላኛው ጉዳቱ ምንድን ነው? ከ user interface ኡ ጀምሮ እንትን ማለት የ operating system ኡን access የማድረግ resource ኦቹን ትንሽ ችግር አለበት እና እኔ recommend ማደርገው hybrid ነው።
Okay, የ hybrid በሁለቱ መሀል ላይ ይገናኛል።
These days even yeah, ፌስቡክም ወደዛ እየዞሩ የመጡበት ሁኔታ አለ እና hybrid ነው ማለት maintenance ኡ ምንድነው? ሁለቱን separate አደረጋቸው እና maintenance ኡም half half ነው የሚሆነው። ስለዚህ እነዚህ core የምትላቸው maybe developer ኦች more ይገባቸው እና core የምትላቸውን HTML5 ላይ አድርገህ ሌሎቹን divide አድርገህ ትሰራዋለህ።
Divide አድርገህ ታዲያ። በጣም ቆንጆ፣ በጣም ቆንጆ። እንግዲህ ወደ wrap up ነው እየመጣን ያለ ነው። የመጨረሻ ጥያቄዎች የሚሆኑት ስለ hobby መነጋገር አለብን ነው። ስራ ብቻ አይደለም። ስለዚህ ምንድን ነው hobby? ምንድን ነው የምትወደው ከስራ ውጭ? ከዛ ደግሞ እሱን ካልክም በኋላ ደግሞ የመልእክት ማጠቃለያ የምትፈልገውን ነገር እንድትናገር እፈቅድልሃለሁ።
Okay, hobby እንግዲህ ፊልም ማየት በጣም እወዳለሁ እና አንዳንድ ጊዜ ረዥም ሰዓት ፊልም በማየት አሳልፋለሁ።
Okay፣
ከዛ በተጨማሪ ደግሞ ሙዚቃ መጫወት በጣም ደስ ይለኛል እና አንዳንድ ጊዜ yeah, keyboard ቁጭ ብዬ አንዳንድ ጊዜ እጫወታለሁ እና እንደ hobby እንደዛ ናቸው እና አንዳንድ ጊዜ ደግሞ አዲስ ነገር ማንበብ ደስ ይለኛል።
በእሱ አንድ ነን። በጣም ቆንጆ፣
Yeah, እነዚህ እንደ hobby ዎች እወስዳለሁ።
በጣም ደስ ይላል። በመጨረሻ ምን መልእክት ማስተላለፍ ትፈልጋለህ?
በመጀመሪያ እንግዲህ ላስተላልፍ የምፈልገው መልእክት ለአገርኛ board members ናቸው። እንግዲህ ሰዓታቸውን፣ ገንዘባቸውን invest አድርገው እስከዚህ ድረስ keep ስላደረጉ እንግዲህ በስምም ብጠራ ደስ ይለኛል። መጀመሪያ ሚስተር ጆን፣ ቀጥሎ ደግሞ ማቲ ቤኩማ እና ደግሞ ሚስተር ቺንግ፣ ሁሉም እዛ ላይ አበርክተዋል። ከዛ በተቀጥሎ ደግሞ በየጊዜው የተለያዩ comment ኦች፣ ጥሩ ጥሩ comment ኦች እናገኛለን ከ client ኦቻችን ማለት ከተጠቃሚዎቻችን ማለት ነው። ሁሉንም ላመሰግን እወዳለሁ እና any ጥያቄ ቢኖርባቸው አገርኛ.com ላይ ሄደው የሶስት ሀገር ስልኮች አሉ ወይንም ደግሞ comment ኣቸውን እዛው ላይ መተው ይችላሉ። ደግሞ በጣም easy way ደግሞ communicate የምናደርገው በአገርኛ የፌስቡክ page ኣችን ነው እና እዛ ላይ ሄደው ያላቸውን comment እና ያላቸውን አስተያየት ቢሰጡን improve ማድረግ ያለብን ነገር ካለ እዛ ላይ improve እናደርጋለን።
በጣም ቆንጆ። በጣም በጣም አመሰግነው ቴዲ። እንግዲህ ጥሪዬን አክብረህ ወደዚህ መጥተህ ይህንን ቁም ነገር እንድንጫወት ፈቃደኛ ስለሆንክ አመሰግናለሁ። ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። ቴዲ እንግዲህ ወጣት የኮምፒውተር programmer በመካከላችን ተገኝቶ አንዳንድ ነገሮችን አጫውቶናል። በተለይ ደግሞ በነፃ የሰራውን ከሌላ partner ኡ ጋር ሆኖ በነፃ የሰራውን አገርኛ keyboard ን ስለሱ ተጫውተናል። እንግዲህ ብዙ ጊዜ iPhone ተጠቃሚ የሆናችሁ እንዴት አድርጌ ነው አማርኛ ላንብብ የምትሉ እኔም ብዙ message ይደርሰኛል። App Store ሄዳችሁ አገርኛ keyboard ብላችሁ search ብታደርጉ ታገኛላችሁ። ቅድም በተናገረው መሰረት በቀላሉ install መደረግ ይችላል። ማንበብ ብቻ ሳይሆን ደግሞ መጻፍ የሚቻልበትም app ነው። Keyboard ኡን ይቀይርላችኋል ወደ አማርኛ። በሱ መጠቀም ትችላላችሁ። ሳምንት በሌላ ፕሮግራም ጠብቃችሁ። እንደተለመደው አስተያየቶቻችሁን ጻፉልኝ፣ ይደርሰኛል። በ screen ላይ አድራሻዎች በሙሉ ተጽፈዋል። በኢሜይል ታገኙኛላችሁ። እንዲሁም ደግሞ በተለይ የሚገኘው በፌስቡክ አድራሻ ነው፣ እሱም ተጽፏል። በተለይ like ብታደርጉት እዛ ላይ የምጽፈውን ነገር በቀላሉ የእናንተ feed ላይ ይመጣል። Inbox ብታደርጉልኝም በተቻለ መጠን ለሁላችሁም ባይሆን ለተወሰናችሁት መመለስ ሞክራለሁ። በጣም ብዙ በብዙ ሺህ የሚቆጠሩ መሴጆች ናቸው ያሉ። ለዛ ነው ላለመመለስ ፈልጌ አይደለም። በትዊተር ላይም አለው፣ follow አድርጉኝ። እንግዲህ ሳምንት እስከምንገናኝ ቸር ቆይታ።